ሰላም ጤና ስጥልን የተከበራችሁ አድማጮቻችን፣ ይህ የሶሎዳ ሚዲያ ስርጭት ጣቢያ ነው። ወቅታዊ ጉዳዮችን ዘወትር ወደ እናንተው ለማድረስ ሁሌም ዝግጁ ነን። እናንተም subscribe፣ like እና share በማድረግ ተከታተሉ። ከዚህ በመቀጠል የዕለቱን ዜና እናሰማለን። ከዕለቱ ዜና ጋር ሁሉ ግርጌሽ በለጠ አብሬያችሁ ቆያለሁ። በመጀመሪያም አርዕስተ ዜና። የትግራይ ታጣቂዎች በትናንትናው ዕለት አላማጣ ከተማ ውስጥ ሕዝብ በተሰበሰበበት ቦታ ላይ በከፈቱት የሩምታ ተኩስ ሁለት ወጣቶችን ገለው ሌሎች 11 ሰላማዊ ሰዎችን ማቁሰላቸው ተሰምቷል። መንግስት በወንጀል ሕግ ያለ ገደብ የተቀመጠውንና ፍርድ ቤቶች ለፖሊስ የሚሰጡትን የ14 ቀን የምርመራ ጊዜ ገደብ እንዲቀመጥለት የሚያደርግ ማሻሻያ እየረቀቀ እንደሆነ ተሰምቷል። ኢትዮጵያ ሲቪል አቪዬሽን ባለስልጣን አምኒፖሎ የተሰኘ ታዋቂ የቼክ ሪፐብሊክ ኩባንያ ለመንገደኞችና ለጭነት ማጓጓዣ የምታገለግል L 410 NG የተሰኘች አነስተኛ አውሮፕላን ለኢትዮጵያ ገበያ ሊያቀርብ መሆኑን አስታውቋል። በአዲስ አበባ የሚገኙ ሆቴሎች በመጪው ቅዳሜ በሚከበረው እሬቻ በዓል ለሚታደሙ እንግዶች በቁርስና መኝታ ላይ ከ30 እስከ 40% የሚደርስ ቅናሽ ለማድረግ ወሰኑ። የሚሉት ከሀገር ውስጥ ናቸው። ከውጪ ደግሞ በእስራኤልና ፍልስጤም ሐማስ መካከል የጀመረው ጦርነት መፍትሄ ሳያገኝ ቀርቶ ችግሩ አድማሱን አስፍቶ ቀጠናው መታመሱን ዛሬም ድረስ ቀጥሏል። የሚሉት ናቸው። አሁን ወደ ዝርዝሩ እናልፋለን። የትግራይ ታጣቂዎች በትናንትናው ዕለት አላማጣ ከተማ ውስጥ ሕዝብ በተሰበሰበበት ቦታ ላይ በከፈቱት የሩምታ ተኩስ ሁለት ወጣቶችን ገለው ሌሎች 11 ሰላማዊ ሰዎችን ማቁሰላቸው ተሰምቷል። ታጣቂዎቹ ሩምታ ተኩስ የከፈቱት በከተማዋ ቀበሌ 03 ምድረገነት አንደኛ ደረጃ ትምህርት ቤት ውስጥ ሆነው ውጪ በተሰበሰቡ ሰዎች ላይ መሆኑን የዓይን እማኞች ተናግረዋል። ሰባቱ ሰዎች ከባድ የመቁሰል አደጋ እንደደረሰባቸውም ተነግሯል። ታጣቂዎቹ ተኩስ የከፈቱት በከተማዋ ትምህርት እናስጀምራለን በማለት ወላጆች ልጆቻቸውን ወደ ትምህርት ቤት እንዲልኩ ማስገደዳቸውን፣ ነዋሪዎቹም ከእናንተ ትዕዛዝ አንቀበልም በማለት መቃወማቸውን ተከትሎ እንደሆነ ታውቋል። የፌዴራል ጸጥታ ኃይሎች ትዕዛዝ አልተሰጠንም በሚል የታጣቂዎችን እርምጃ አላስቆሙም ተብሏል። መንግስት በወንጀል ሕግ ያለ ገደብ የተቀመጠውንና ፍርድ ቤቶች ለፖሊስ የሚሰጡትን የ14 ቀን የምርመራ ጊዜ ገደብ እንዲቀመጥለት የሚያደርግ ማሻሻያ እየተረቀቀ እንደሆነ ተሰምቷል። አሁን በስራ ላይ ያለው ሕግ ለመደበኛ ወንጀል 14 ቀን፣ በጸረ ሽብር ወንጀል ተጠርጣሪዎች የ28 ቀን የምርመራ ጊዜን ለፖሊስ መስጠትን ይፈቅዳል። ረቂቅ ማሻሻያ ወንጀሎችን ዝቅተኛ ወንጀል፣ መካከለኛ ወንጀልና ከፍተኛ ወንጀል በማለት ደረጃ በመስጠት ለፖሊስ በሚሰጠው የምርመራ ቀን ብዛትና ገደብ ላይ ጣራ የሚያስቀምጥ እንደሆነ ተገልጿል። መካከለኛ የሚል ደረጃ ለተሰጣቸው ወንጀሎች መርማሪ ፖሊስ ከሁለት ጊዜ በላይ የምርመራ ጊዜ መጠየቅ እንደማይችል ማሻሻያው ገደብ አስቀምጧል። ፖሊስ ተጠርጣሪዎችን በቁጥጥር ስር ከመዋሉ በፊት ፖሊስ የምርመራ ስራውን ከጨረሰ በኋላ ተጠርጣሪዎችን በቁጥጥር ስር እንዲያውል የሚያደርግ እንደሆነም ተገልጧል። ኢትዮጵያ ሲቪል አቪዬሽን ባለስልጣን አምኒፖል የተሰኘው ታዋቂ የቼክ ሪፐብሊክ ኩባንያ ለመንገደኞችና ለጭነት ማጓጓዣ የምታገለግል L 410 NG የተሰኘ አነስተኛ አውሮፕላን ለኢትዮጵያ ገበያ ሊያቀርብ መሆኑን አስታውቋል። ዘመናዊ የሆነችው አውሮፕላን 19 ሰዎችን ብቻ የመጫን አቅም ያላት እንደሆነች ባለስልጣኑ ገልጿል። የአውሮፕላኗ ማስታወቂያ መርሃ ግብር ትናንትና በስካይላይት ሆቴል የኢትዮጵያ አየር መንገድ፣ የግል አየር መንገዶችና የኢትዮጵያ ሲቪል አቪዬሽን ባለስልጣናት በኢትዮጵያ የቼክ ሪፐብሊክ አምባሳደር በተገኙበት ተካሂዷል። የሲቪል አቪዬሽን ባለስልጣን ዳይሬክተር አቶ ጌታቸው መንግስቴ አውሮፕላኗ ባለስልጣኑ ክልሎችን በአቪዬሽን በማስተሳሰር የቱሪዝም ዘርፉን ለማሳደግ ለሚያደርገው ጥረት አጋዥ እንደሚሆን በስነ ስርዓቷ ላይ ተናግረዋል። የኢትዮጵያ አየር መንገድ፣ የግል አየር መንገዶች አውሮፕላኑን ለመግዛት ፍላጎት አሳይተዋል ተብሏል። በአዲስ አበባ የሚገኙ ሆቴሎች በመጪው ቅዳሜ በሚከበረው የኢሬቻ በዓል ለሚታደሙ እንግዶች በቁርስና መኝታ ላይ ከ30 እስከ 40% የሚደርስ ቅናሽ ለማድረግ መወሰናቸውን የአዲስ አበባ ሆቴሎች ባለንብረቶች ማህበር አስታውቋል።
የማህበሩ ፕሬዚዳንት አስቴር ሰለሞን እንደተናገሩት አገልግሎቱ ከቁርስና ከመኝታ ሌላ ከውጭ ሀገር ለሚመጡ እንግዶች ከአየር መንገድ ተቀብሎ በያዙት ሆቴል ማሳረፉንም ይጨምራል ተብሏል። የክፍያ ቅናሹ ሆቴሎች የሚሰጧቸውን እንደ ጂም፣ ስፓ፣ ውሃ ዋና፣ ሞሮኮ ባዝና ሌሎች መሰል አገልግሎቶችን እንደሚያካትት አስቴር ተናግረዋል። አብዛኞቹ ሆቴሎች ያደረጉት ቅናሽ 30% ነው ያሉት አስቴር ለእንግዶቻቸው የተለየ ፓኬጅ ያዘጋጁ ሆቴሎች መኖራቸውንም ጠቁመዋል። የውጭ ዜና። በእስራኤልና ፍልስጤም ሐማስ መካከል የጀመረው ጦርነት መፍትሄ ሳያገኝ ቀርቶ ችግሩ አድማሱን አስፍቶ ቀጠናው መታመሱን ዛሬም ድረስ ቀጥሏል። የቀጠናው ችግር ከመሻሻል ይልቅ ከቀን ወደ ቀን እየተባባሰ ነው። ከሰሞኑ ደግሞ በእስራኤልና በሊባኖስ ሂዝቦላ መካከል የነበረው ግጭት ተባብሶ በርካቶች ሞተዋል፣ ተጎድተዋል። የሂዝቦላ መሪ ሐሰን ነስራላህን ሌሎችም ቁልፍ ሰዎች በእስራኤል ጥቃት መገደላቸውን ሁኔታውን እጅግ አስከፊ አድርጎታል። ከዚህ ቀደም እስራኤል በቀጠናው የምትፈጽመውን ጥቃት እንድታቆም ስታስጠነቅቅ የነበረችው ኢራን ወደ እርምጃ ገብታለች። በትናንትናው ዕለት የእስራኤል ከተሞች በሳይረን ድምፅ ሲናወጹ ነው ያመሹት። ኢራን በመቶዎች የሚቆጠሩ የባላስቲክ ሚሳይሎችን ወደ እስራኤል አስወንጭፋለች። የሀገሪቱ ዜጎችም ሕይወታቸውን ለማዳን ወደ አደጋ መከላከል ስፍራዎች እንዲገቡ ተደርገው ነበረ። የኢራን አብዮታዊ ዘብ ጥበቃ 250 ሚሳኤሎችን መተኮሱን አመልክቷል። የእስራኤል ጦር ከኢራን በኩል የባላስቲክ ሚሳኤል መወንጨፉንም አረጋግጧል። የእስራኤል ጦር አሁን ላይ ከኢራን በኩል የሚያሰጋ ጥቃት እንደሌለና በየመጠለያው የተሸሸጉ መውጣት እንደሚችሉም አመልክቷል። የኢራን እርምጃ ከዚህ ቀደም እንደተፈራው ሁኔታውን እጅግ ወደ ከፋ ሁኔታ ሊያስገባው እንደሚችል ተሰግቷል። ለዛሬ ያልናቸው ዜናዎች የእስካሁኖቹ ነበሩ። ሰላም።